አትጠራጠሩ፣ ወያኔ ታሸንፈናለች። አሁን ይህንን የሚያስቡ አሉ እኮ እናሸንፋለን ብሎ። እንደው ተውት ሁሉንም። ሸዋን ብቻ አሁን ሸዋን ብቻ ያሸንፋል ወያኔ አላወቁም። እናሸንፋለን ብሎ ጫካ መግባቱስ በጣም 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 ሞኝነት ነው።
ታላቋን ሶማሊያ የመመስረት ቀቢጸ ተስፋን በመያዝ ነበር የዚያድ ባሬ ጦር ከ4 አስርተ ዓመታት በፊት ኢትዮጵያን የወረረው። ጦሩ በምስራቅ በኩል 700 ኪሎ ሜትር እንዲሁም በደቡብ የኢትዮጵያ ክፍል 300 ኪሎ ሜትሮችን ዘልቆ በመግባት ነበር ኢትዮጵያንን ያስቆጣ ሉዓላዊነትን የተዳፈረ ተግባር የፈጸመው። ኢትዮጵያንም ይህ ነው ምኞቴ፣ እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ ብለው ተነሱ።
ይህ ነው ምኞቴ እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ።
ሶማሊያ 17 ሀገር ነው የረዳት። 7 አመት ነው ሰለጠነች። እኛ በ3 ወር ተነስተን በ3 ወር መሳሪያ ከኛ በላይ ናት። ወታደር ስልጥን ከኛ በላይ ናት። ሁሉ ነገርም ከኛ በላይ ናት። ግን ምንም ልታመጣ አልቻለችም።
በኢትዮጵያ በወቅቱ የመንግስት ለውጥ የተደረገበት መሆኑና ከሶማሊያ አንጻር አነስተኛ ሊባል የሚችል ወታደራዊ ዝግጅት የነበረበት ቢሆንም መላው ኢትዮጵያን ከዳር እስከ ዳር ተንቀሳቅሰው ባደረጉት እልህ አስጨራሽ ትግል ጀግኖች አባቶች በአድዋ ያስመዘገቡትን ድል የካቲት 26 ቀን 1970 ዓ.ም ካራማራ ተራራ ላይ ደግመውታል። ጠላትን በማሳፈር ወደ መጣበት መልሰው የኢትዮጵያን ሰንደቅ ዓላማ በካራማራ ተራራ ላይ ከፍ ብሎ ተውለብልቧል። ዳግማዊ አድዋ የተባለለት ይህ ድል ለማስመዝገብ ታዲያ ኢትዮጵያውያን ከኩባውያን ወንድሞቻቸው ጋር በጋራ ደማቸውን አፍስሰው አጥንታቸውን ከስክሰዋል። በጦርነቱ ለሀገራቸው ከተዋደቁ ኢትዮጵያውያን መካከል ደግሞ ታንክ ማራኪው ወደር የለሹ የጦር ሜዳ ጀብደኛ ሻለቃ ባሻ አሊ በርኬ በግንባር ቀደም ይጠቀሳሉ። ዋልታ እኚህን የኢትዮጵያ ባለውለታ በወቅታዊ ጉዳዮች ዙሪያ አናግሯቸዋል።
ታንኩ አጋጣሚ ወደ እኔ በእኔ ባይመታ ኑሮ፣ የጦር አለቆቹ ባይሞቱ ኑሮ አበቃልን። አቡሸሪፍ የሚባል አለ። አቡሸሪፍን ቆርጦ ቆሬና ካራማራ ያለን ጦራችን እዛ ለማስቀረት በኃይል ነው መጡት እኛ ጋር። እጅ በታንክ በጥይት ታንክ ሞክሮ ጥይት ታንኩን መጣ፣ ወደ እኔ መጣች። ጥይት እምቢ አለ፣ ጥይት እምቢ አለ፣ ጥይት እምቢ አለ ስል ቦምብ የገጠመ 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 ይሰጠኛል። እጄ ላዩ ላይ ጨመርኩት። አንድ ሶማሊያ ትልቅ ወፍራም አለቃ ነበረ። ወደ 10 ነው 6 ሬዲዮ ነው ከቦ የሚያወራ። እሱ ታንክ ፊት ሲወድቅ የሶማሊያ ታንክ ሹፌሩ ተደናብሮ ሰውየው ላይ ሄደ።
የዘጠኝ ልጆች አባት የሆኑት የሀገር ባለውለታ ከመነሾ ጀምሮ የኢትዮጵያ ጠላት በሆነው ትህነግ ከፍተኛ በደል ደርሶባቸው ታሪካቸው፣ ቅርሳቸው፣ ስማቸውን አጥፍቶ ዘብጥያ ወረውራቸው። ሻለቃ ባሻ አሊ በርኬ ስለ ደም መጣጩ ወያኔ አረመኔያዊነት ለመናገር ቃላት ያጥራቸዋል።
እኔ የኢትዮጵያ ጀግና ነኝ። ምንም ያደረግኩት ነገር የለም። 10 ዓመት ከ6 ወር አስሮኝ ንብረቴን ምን ሁሉን አጠፋፍቶ መዳሊያዬን ኒሻኔን ሁሉን ነገር ከቤት ወስዶ አጠፍቶ አሁን ጡረታ እንኳን ጡረታ እንዳልጠይቅ ጡረታዬን ከልክሎ አሁን እንዲህ ነው ያለው። ህወሓት ማለት ምንም እኔ ስለሱ ያመኛል። ህወሓት ብሎ ሲያወሩ ያመኛል በጣም።
ወጣቱ ኢትዮጵያን አሳልፌ አልሰጥም በሚል መንፈስ ዛሬም የአባቶቹን ታሪክ ለመድገም መዘጋጀቱ እንዳስደሰታቸው ይገልጻሉ።
ከጁንታ ጋር ተሰልፈን ኢትዮጵያን ወራለን ማለት አይመስለኝም። ጭንቅላት ያለው ሰው ይሄንም አያድርግ። ምንም ያለ ጥሪ ወጣት እንዴት እንደዘነበ አይታችኋል። ይሄ የአንድነት ኢትዮጵያ አንድነት ነው። ሰው እንደዚህ በጦር ሜዳ እንደዚህ ሲሾከም አሁንም ወጣት ነው አየሁት።
ገና ከጅምሩ ጸረ ኢትዮጵያዊ አቋም ሲያራምድ የነበረው ትህነግ በዚህ አቋሙ ጸንቷል። የትግራይ ሕዝብ ይህንን ሊቀ ሰይጣን አሳልፎ በመስጠት እንዲተባበርም ጥሪ አቅርበዋል።
ኢትዮጵያዊ ነኝ ማለት አይችልም። በቃ ኢትዮጵያ ጥቁር መጋረጃ ጥቁር እንትን ተጽፎበታል እና ፍጹም ኢትዮጵያዊ ነኝ ብሎ ማመን አይችልም። የህወሓት ቡድን የመቀሌ ህዝብ እኮ ህዝባችን ናቸው። ህወሓትን ጎን ለመቆም ህወሓትን በርታ ከማለት ተቆጥቦ ህወሓትን ከነሱ ውስጥ መንጥሮ አወጥቶ ለፍርድ ማቅረብ ነው።